የኃጢአት ምንጩ ልይ ልይ ማለትና ልስማ ልስማ ማለት ነው። የረከሰ ነገር አስገብታችሁ ወደ ውስጣችሁ፣ ውስጣችሁ ቅዱስ እንዲሆንላችሁ፣ ንጹሕ እንዲሆንላችሁ አትጠብቁ። ሳትጾም፣ ሳትሰግድ፣ የትህትና ስራ ሳትሰራ፣ ሁሉ ነገር እያየ ሁሉ ነገር እየሰማ ንጽህናዬን ጠብቄ መኖር ይቻለኛል አትበል። ኃጢአት ማለት በሰው ሕሊና የእግዚአብሔር መታጣት ማለት ነው። ድንግልናችንን እንዴት እንጠብቅ? ድንግልናችንን እንዴት እንጠብቅ ከተባለ አንደኛ አርቆ በማጠር ነው። አርቆ በማጠር። በህይወታችሁ የሆነ ሰው ወደ እናንተ ህይወት ሲመጣ ሊያልፈው የማይገባ ቀይ መስመር አላችሁ። የሆነን ሰው ማነጋገር ያለብን እስከምን ድረስ እንደሆነ እናውቃለን። ገደብ አለን። ሲያልፍ በቃ እንላለን። ማር ይስሐቅ እንዲህ ይላል፣ በአብያት ኃጣው እንዳትሰነካከል ከንዑሳት ኃጣው ተከልከል ይላል። በታላላቅ ኃጢአቶች እንዳትወድቅ የምትፈልግ ከሆነ ከተናናሾች ኃጢአቶች ተጠበቅ ይላል። ንዑሳት ታናናሾች የሚላቸው እነማንን ነው ከተባለ ማየት፣ መስማት፣ ያለ መጠን መብላትና መጠጣት ናቸው። ማየት፣ መስማት፣ ያለ መጠን መብላት፣ መጠጣት ናቸው። ርእይ መጽሐፈ መነኮሳት እንደሚነግረን የኃጢአት ነቁ የኃጢአት ምንጩ ልይ ልይ ማለትና ልስማ ልስማ ማለት ነው። የሰው ልጅ የሚያየውና የሚሰማውን ነገር መምረጥ አለበት። የምታዩትና የምትሰሙት ነገር መልካም ካልሆነ ውስጣችሁ መልካም ነገርን ሊያወጣ አይችልም። ዝሙትን አስገብታችሁ ከውስጣችሁ ቅድስናን አትጠብቁ። የረከሰ ነገር አስገብታችሁ ወደ ውስጣችሁ፣ ውስጣችሁ ቅዱስ እንዲሆንላችሁ፣ ንጹሕ እንዲሆንላችሁ አትጠብቁ። ማየት በጣም ከባድ ነገር ነው። ክፉ ርእይ ከምን እንደሚያደርስ ላሳያችሁ። ሔዋን ዕፀ በለስን ዲያብሎስ ሲነግራት ባትመለከታት ኖሮ ከዛ ከመሰለ ክብር ትወድቅ ነበር? አትወድቅም ነበር። ደቂቀ ሴት ደቂቀ ቃየልን እርቃናቸውን ሆነው ባይመለከቷቸው ኖሮ ከደብረ ቅዱስ አባታቸው አቤል ወደ ሞተበት ቦታ ይወርዱ ነበር? አይወርዱም ነበር እኮ። አዩአቸው። ሲመለከቷቸው እርቃናቸውን ሆነው ተቃቅፈው ይጨፍሩ ይዘሉ ነበር። ሲመለከቷቸው በሐፀ ዝሙት ተነደፉ። ከነበሩበት ክብር ወረዱ። እግዚአብሔርን ከማመስገን ወረዱ። ከዚያስ ከመረጧቸው ሴቶች ጋር ተኙ። ከተኙ በኋላ የተወለዱት ልጆች 3000 ክንድ የሚያክሉ ነበሩ። 3000 ክንድ በፀሐይ አብስለው እስከ መብላት ደረጃ የሚደርሱ ሰዎች ተወልደው ነበር። 3000 ክንድ በሽምብራ ማሳ መጠለል የሚችሉ ኔፍሊም ጥቃቅን የሆኑ ሰዎች ተወልደው ነበረ። በጣም አጫጭር የሆኑ ሲወለዱ የእናታቸውን ማህፀን እየቀደዱ የወጡ ነበሩ። 3000 ክንድ የሆነው 2000 ክንድ የሆነውን ሰው ይበላ ነበረ። 2000 ክንድ ያለው 1000 ክንድ የሆነውን ሰው ይመገብ ነበረ። ተለቅ የሚለው ባለ 1000 ክንዱ ደግሞ የድኩም ድኩም ድኩም ተብለን የምንጠራውን እኛን ስጋችንን ይበላ ነበረ። ይህ እናንተ አሁን ዞምቢ እንደምትሉት ማለት ነው። ይመገቡ ነበረ ሰዎችን። ሰዎች እንዲበላሉ የሆነው 3000 ክንድ የሚያክሉ ረአይት በሽምብራ ማሳ መጠለል የሚችሉ ኔፍሊም እንዲወለዱ፣ የእናታቸው ማህፀን እየቀደዱ የሚወለዱ ህፃናት እንዲወለዱ የሆነበት ምክንያት ምንድን ነው ካልከኝ ርእይ ነው። ባያዩ ኖሮ ይወርዱ ነበር? ባይወርዱ ኖሮ ከነሱ ጋር ተገናኝተው እነዚህን የመሰሉ ሰዎች ይወለዱ ነበር? ሮቤል ከአባቱ ከያዕቆብ ሚስት ከባላ ጋር የተኛው የያዕቆብን ሚስት ባላን እርቃኗን ስለተመለከተ ነው። ባላ በአትክልት ቦታ ልብሷን ጥላ ገላዋን በምታጠብበት ሰዓት ላይ እርቃኗን ተመለከታት። የማን ልጅ? የያዕቆብ ልጅ ሮቤል አያት።
በሐፀ ዝሙት ተነደፈ። ማታ ላይ እሷ ወደምትተኛበት መጥቶ ከእሷ ጋር ተኛ። ያዕቆብ መሰላት። ልሄድ ነው አላት። አይ ነገ ትሄዳለህ አለችው። አይ እኔ እኮ ያዕቆብ አይደለሁም ሮቤል ነኝ አላት። እና ኋላ ላይ ያዕቆብ መጣ ወደ እሷ ከእሷ ጋር ሊተኛ ሲመጣ ልጅ ሮቤል አርክሶኛልና ተወኝ አለችው። እሱም ተዋት። የጲጢፋራስ ሚስት የተዋረደችው በምን ምክንያት ነው? ዮሴፍን በማየቷ ምክንያት አይደለም? ሲገባ ደረቱን ሲወጣ ባቱን እያየችም አይደል? ስላየችው በሐፀ ዝሙት ተነደፈች። ዝሙት ያዋረዳልና ንግስቲቱን አዋረዳት። እባክህን ከኔ ጋር ካልተኛ አለችው። ዝቅ እንድትል አረጋት። ሁለቱ ረበናት የስም መምህራንን ባዮች ሶስና እንዲፈረድባት ምክንያት የሆኑት እሷን አይተዋት በሐፀ ዝሙት ተነድፈው ነው። የእስራኤል ንጉሥ ዳዊት የአገልጋዩ ሚስት ወደ መውሰድ፣ የአገልጋዩ ሚስት ከወሰደ በኋላ ደግሞ የእሷን ባል ወደ ማስገደል ደረጃ የደረሰው የአገልጋዩ ሚስት በማየቱ ምክንያት ነው። እሷም ገላዋን ስታጠብ እርቃኗን ሆና ገላዋን ስታጠብ አያት፣ በሐፀ ዝሙት ተነደፈ። ማናት አለ። የአገልጋይ የኦርዮ ሚስት ነች አሉት። እዚህ ላይ ማቆም ሲገባው፣ የሌላ ሚስት እንደሆነ ሲያውቅ ማቆም ሲገባው አስጠራት፣ ከእሷ ጋር ተኛ። ነገሩ እንዳይታወቅበት ኦርዮንን አስገደለ። ከዚህ ሁሉ ደረጃ በምን ደረሰ? በማየቱ በማየቱ። እና አርቀን ማጠር ይገባናል ልላችሁ ነው። የምናያቸውን የምንሰማቸውን ነገሮች መምረጥ ይገባናል። ሔዋን የሰይጣንን ቃል ለመስማት ምቹ ሆና የተገኘችው ለምንድን ነው? በጸሎት ሰዓት ስራ ፈታ ስለተገኘች። የ6 ሰዓት ጸሎት መጸለይ ሲገባት ስራ ፈታ ነበር፣ ቁጭ ብላ ነበር። እና በተቻላችሁ አቅም አርቃችሁ ጠሩ፣ አርቃችሁ ጠሩ። ይሄ መዝለል የሚባለውን ነገር እንዳይመጣባችሁ፣ ከመጠን በላይ በልታችሁ ጠጥታችሁ ወደ ኃጢአት ውስጥ እንዳትገቡ በመጠን ብሉ። ቅዱስ ጴጥሮስ ምን ይላል? በመጠን ኑሩ ይላል። ምን ማለት ነው? በመጠን ብሉ፣ በመጠን ጠጡ፣ በመጠን ተኙ፣ በመጠን አመስግኑ፣ በመጠን ጸልዩ፣ በመጠን ስገዱ፣ በመጠን ጹሙ። ሁሉ ነገራችሁን በምን አድርጉት? ክርስቲያን በመጠን የሚኖር ነው። ክርስቲያን ምግቡ ብቻ ሳይሆን ጾሙን በመጠን ነው። ከመሬት ተነስቶ 24 ሰዓት ልጾም አይልም። ሁሉ ነገር በመጠን ሊደረግ ይገባል። ሁሉ በአግባብና በስርዓት ይሁን ይላል ቅዱስ ጳውሎስ። ስለዚህ በስርዓት በአግባብ ልንመላለስ ይገባናል። ማር ይስሐቅ እንዲህ ይላል፣ ኢትትአመን ከመ ጽኑዕ አንተ፣ በልቼ ጠጥቼ አይቼ ሰምቼ ንጽሕ ጠብቄ ከሴት ርቄ መኖር ይቻለኛል አትበል ይላል። በልቼ ጠጥቼ ችግር የለውም፣ እኔ ችግር የለውም፣ እንደ ልቤ ብበላ ችግር የለውም፣ ምንም አልሆንም፣ ባይም ምንም አልሆንም። አንዲት ሴት እርቃኗን እዚህ ፊት ለፊት ላይ ብትቆም አረ ምንም አልሆንም፣ አረ እኔ አልወድቅም የሚል አለ እኮ። አንተ ከልበ አምላክ ከቅዱስ ዳዊት ትበልጣለህ። እንዳንተ ያለ ጠቢብ አይነሳም ከተባለው ከሰሎሞን እንበልጣለን። ለብዙ ዓመት ከተጋደለ ከአባ ጰላሞን እንበልጣለን። እኛ ዓይኑን ካወጣ ከጫማ ሰፊው ስምዖን እንበልጣለን። እግሩን ወደ እሳት ከማገደው ከአባ መርትያኖስ እንበልጣለን። የዚህ ዘመን ቅድስና እኮ ልዩ እኮ ነው። ፍቅረኛሞች እንደሚያደርጉት እያደረጉ ኧረ እናንተ ይሄ ነገር ልክ አይደለም፣ አግባብ አይደለም፣ ምንድን ናችሁ ስትሏቸው፣ አይ እኔና እሱ እኮ ምንም አይደለንም፣ እኔና እሱ ግንኙነት sisterly brotherly ነው፣ እሱ በቃ ወንድሜ ነው፣ pure ወንድሜ፣ ንጹህ ወንድሜ ነው ትላለች። እሱም ሲጠየቅ ምን ይላል? በቃ ንጹህ እህቴ ነች፣ ለሌላ ነገር ለምንም ነገር አላስባትም ይላል። ተው አንተ ምናልባት ምንም ስሜት አልተሰማ ይሆናል። ስታቅፋት፣ እጇን ይዘህ ስትሄድ፣ መንገድ ስታሻግራት፣ ተይ በዚህ በኩል መኪና እንዳይገጭሽ በዚህ በኩል ሂጂ ስትላት፣ የሆነ የሆነ ነገር ስታደርግ ለአንተ ምንም አይሰማ ይሆናል። እሷ ላይ ግን ምንም እንደማይሰማ ታውቃለህ። እርግጠኛ ነህ? ከሌላ ሰው ጋር የማታደርጊውን ከእሱ ጋር ጊዜ ስታሳልፊ፣ ከእሱ ጋር አብረሽ ስታወሪ፣ ጊዜ ስትሰጪው፣ ቴሌግራም ስታወሪው፣ በስልክ ረዥም ሰዓት ስታወሪ እሱ ምንም ስሜት እንደማይሰማው እርግጠኛ ነሽ? በልቼ ጠጥቼ አይቼ ሰምቼ ንጽህ ጠብቄ ከሴት ርቄ መኖር ይቻለኛል አትበል። ሳትጾም ሳትሰግድ የትህትና ስራ ሳትሰራ ሁሉ ነገር እያየ ሁሉ ነገር እየሰማ ንጽህናዬን ጠብቄ መኖር ይቻለኛል አትበል። ፊልክስዩስ እንዲህ ይላል፣ ልቡናህን በተዘክሮ አሳርፈው ይላል። ልቡናህን በምን አሳርፈው? ማንን በማሰብ? እግዚአብሔርን በማሰብ አሳርፈው ይላል። ኃጢአት ማለት በሰው ሕሊና የእግዚአብሔር መታጣት ማለት ነው። ምን አልኳችሁ? ኃጢአት ማለት በሰው ሕሊና የማን መታጣት ነው? የእግዚአብሔር። ኃጢአት በምንሰራበት ሰዓት ላይ በሕሊናችን እግዚአብሔር ይኖራል? ዮሴፍ እግዚአብሔርን በማሰቡ ምክንያት በዝሙት ጾር እንዳይወድቅ ሆነ። ዮሴፍ እግዚአብሔርን ለማስደሰት ሲል በሰው ሁሉ ፊት አፈረ፣ ተዋረደ። እናንተ በማን ፊት ነው መዋረድ የምትፈልጉት? በሰው ፊት ነው ወይስ በእግዚአብሔር ፊት ነው? ዮሴፍ በሰው ፊት መዋረድን መረጠ። ሶስና በሰው ፊት ብዋረድ ይሻለኛል አለች፣ በእግዚአብሔር ፊት ከምዋረድ። ሁለተኛ ክርስትናን ከመለማመድ ባለመጉደል፣ በመጸለይ፣ በመስገድ፣ በመጾም፣ የትህትና ስራዎችን በመስራት ድንግልናችንን መጠበቅ እንችላለን። ሶስተኛ ከውስጥ የሚመጣውን በመታገስ ከውጭ የሚመጣውን ደግሞ ተግቶ በመሸሽ ነው። በቤተ ክርስቲያን ይፈቀዳል መሮጥ። የማትችለው ሁኔታ ውስጥ ከገባ ሩጥ። ዮሴፍን እኮ የምናደንቀው እኮ በመሮጡ እኮ ነው። ልብሱን ጥሎላት ወጣ ይላል። ሮጠ ሮጠ፣ ትመሰገንበታለህ። እዚህ ላይ እናቆማለን። ጥያቄ ብቻ ካለ እንቀበል። ለዛሬ እዚህ ጋር እናቆማለን ማለት ነው።